ስማ፣
አይ እነሱ እኮ ግን
ምን ሆናችሁ? ልጅ መሰለሽ እንደፈለግህ እንትን የምትለው? ኧረ በዛም እንዴ ክብረ ቢስ።
እኛ አለን እኮ፣ እኛ እኮ already እኮ እንትን አለ።
ስለ ለምንድን ነው ቤተሰባችን የምታሰድበው? እነ ማዘር ምን ያን ያህል ያከብዳሉ?
ለምን ታስመች
እንደ ጨካኝ ምናምን ነገር ለምን ታደርጋቸዋለህ?
ተው በቃ።
እነሱ ጨካኞች ናቸው እንዴ? ይሄን ያህል ምን ችግር አለው?
ከታሰበ ለምን እሷን
አይ እንደ ታላቅ ማክበር አለበት። ተስማማናል እንዴ? አሁን አጨብጭበን ድጋሚ ደግሞ መልሶ ሂጂ ይላታል እንዴ?
ተወዳጁ አርቲስትና የመዝናኛ ፕሮግራም አዘጋጁ ነጻነት ወርቅነህ በጸና ታሞ ለሕክምና ወደ ህንድ ሀገር ተጉዞ እናም በአሁኑ ሰዓት ላይ በህንድ ሀገር በሌላ ሆስፒታል ውስጥ ሕክምናውን እየተከታተለ ይገኛል። እግዚአብሔር ጨርሶ ይማር፣ ከነሙሉ ጤንነት ለሀገር ያብቃ።
እሺ፣ ፍቅረኛ አለሽ?
በጣም አሪፍ ጥያቄ ጠየከኝ። እንደ ሌሎቹ እንትን አልልህም። እንዴት እንደዚህ አይነት ጥያቄ ጠየከኝ አልልህም። አንድ ሁለት፣ አንድ ቀጭን፣ አንድ ወፍራም፣ አንድ ቦርጫም፣ አንድ መላጣ፣ አንድ ረጅም። የባለፈው ደግሞ ምንድን ነበረ? ስድስት፣ ሰባት፣ ስምንት boyfriend ኦች አሉ።
ሰልፊ ነው እንዴ?
ሰልፊ። የመጀመሪያው ከክብርት ከንቲባ ጋር ሰልፊ የተነሳች ጋዜጠኛ። በጣም ቅርብ ኖት። በጣም እንደ ጓደኛ ጊዜዎትን ሰጥቶ እኔም ቅልል ብሎኝ የኔነት ስሜት ተሰምቶኝ ነው። እንግዲህ ያጠፋሁት ካለ ይቅርታ ብያለሁ።
ያለማሽ እንጂ ያላጠፋሽ ልማቱ ለሌላ ልማት ጭምር።
ሰላም ግቡ።
ሰላም ግቢ።
እግዚአብሔር ያክብርልኝ።
አመሰግናለሁ። መልካም ጊዜ።
ታኩርም ትንሽ እንትን እያለች ነው። ታኩሬ አረጋጊው፣ ጩጬ ነሽ አረጋጊው። ታኩር ገና ነሽ አረጋጊው። አይ ነው እኔን ሰድበሽኛል ምናምን ከህፃን ልጅ ጋር እኔ ብዙ አልመላለስም፣ ግን ታኩር የምትባየው አረጋጊው፣ ቀስ በይናቱ ጩጬ ነሽ። በኋላ ደም እንባ ታለቅሳለህ። አይጠቅምም። አረጋጉት። ስትታወቁ humble ሁኑ። Humble መሆን ጥሩ እና ብዙዎቹ በአበሻ ያየሁት ነገር humble።
ትዳርስ እንዴት ነው?
እግዚአብሔር ይመስገን አላገባው።
የተመሰገነ።
እንደው ሰው ስለ እኔ ከስልጣኑ ከኃላፊነቱ እኩል እንደው ግላዊ ማንነቴን ቢያቅልኝ ብለው የሚያስቡት ምን አለ?
አንደኛ ስራዬን በጣም እወዳለሁ። ስራዬን በጣም እንደምወድ ብዙ ሰው ያወቀው ይመስለኛል። ዛሬ የማወራው ጉዳይ አይደለም፣ ግን ስራዬን በጣም የምወደው ህዝቤንና ሀገሬን ስለምወድ፣ ስልጣን በአጋጣሚ እንግዲህ የፈጣሪ ፈቃድም ሆኖ ነው ብዬ ነው የማምነው እኔ። ከዛ ውጪ ሁላችንም ድንገት እኮ ምን ነን ብዙ በራሳችን ኃይልና ስልጣን የቆምን አይደለንም እና በሰውነት ደግሞ የፈጣሪ ውጤቶች ነን ሁላችንም። ማንም ማንም አይበልጥም። ስለዚህ ዝቅ ማለት ቀለል ማለት ጥሩ ነው።
እድር አለዎት እንዴ ክብርት ከንቲባ?
አዎ፣ ሀዘን ካለ እደርሳለሁ። ባደረሰኝ ሰዓት እደርሳለሁ። አንዳንድ ጊዜ ጊዜ ሳጣ ጠዋት አንኳኩቼ ሁሉ ገብቻለሁ። ባለ ጊዜ እቀላቀላለሁ። ሀዘንም ደስታም ማንም ላይ እንደሚደርሰው እኔ ጋም መጪ ነው። መከፋፈል ያስፈልጋል። አንድ post ይመስለኛል ቆየት ብሏል። የአዲስ አበባ የመኪና ታርጋዎች አአ የሚለው አለ አይደል?
አዎ፣ አዲስ አበባ አአ።
አዎ እንደዛ ነው። እና የዚህ አአ የሚለው የአዲስ አበባ ታርጋ ይሄንን እንኳን ብታውላቸው ምን አለ ይላል።
እሺ፣
ገባ ስል ስለ እኔ ነው የሚያወራውና አዳነች አቤቤ
ባጭር
በጣም ነው የሳቅኩት።
እንደው ሰው ስለ እኔ ከስልጣኑ ከኃላፊነቱ እኩል እንደው ግላዊ ማንነቴን ቢያቅልኝ ብለው የሚያስቡት ምን አለ?
አንደኛ ስራዬን በጣም እወዳለሁ። ስራዬን በጣም እንደምወድ ብዙ ሰው ያወቀው ይመስለኛል። ዛሬ የማወራው ጉዳይ አይደለም፣ ግን ስራዬን በጣም የምወደው ህዝቤንና ሀገሬን ስለምወድ፣ ስልጣን በአጋጣሚ እንግዲህ የፈጣሪ ፈቃድም ሆኖ ነው ብዬ ነው የማምነው እኔ። ከዛ ውጪ ሁላችንም ድንገት እኮ ምን ነን ብዙ በራሳችን ኃይልና ስልጣን የቆምን አይደለንም እና በሰውነት ደግሞ የፈጣሪ ውጤቶች ነን ሁላችንም።
ማንም ማንም አይበልጥም። ስለዚህ ዝቅ ማለት ቀለል ማለት ጥሩ ነው።
እድር አለዎት እንዴ ክብርት ከንቲባ?
አዎ፣ ሀዘን ካለ እደርሳለሁ። ባደረሰኝ ሰዓት እደርሳለሁ። አንዳንድ ጊዜ ጊዜ ሳጣ ጠዋት አንኳኩቼ ሁሉ ገብቻለሁ።
አይ ባለ ጊዜ።
ባለ ጊዜ እቀላቀላለሁ። ሀዘንም ደስታም ማንም ላይ እንደሚደርሰው እኔ ጋም መጪ ነው። መከፋፈል ያስፈልጋል። አንድ post ይመስለኛል ቆየት ብሏል። የአዲስ አበባ የመኪና ታርጋዎች አአ የሚለው አለ አይደል?
አዎ፣ አዲስ አበባ አአ።
አዎ፣ እንደዛ ነው። እና የዚህ አአ የሚለው የአዲስ አበባ ታርጋ ይሄንን እንኳን ብታውላቸው ምን አለ ይላል። ገባ ስል ስለ እኔ ነው የሚያወራውና አዳነች አቤቤ
በአጭር
በጣም ነው የሳቅኩት።